ዙሪያ ያላችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች ሰላም፣ እንዴት ናችሁ? ዛሬ ስለ ሰሚዋ ሰቅላየ ማርያም ገዳም ነው ያለነው። እንግዲህ እዚህ ቦታ ላይ ስመጣ በየጊዜው አንዳንድ ቪዲዮዎችን እየሰራን እንለቃለን። ስለ ሰሚዋ ሰቅላየ ማርያም ገዳም ከአዲስ አበባ ወደ 300 ኪሎ ሜትር ርቀት አካባቢ ከዘብር ገብርኤል ገዳም የ2 ሰዓት የእግር መንገድ የምታስኬድ ጥንታዊትና ታምረኛ ገዳም ናት። በአፄ ልብነ ድንግል ዘመነ መንግስት የተመሰረተች፣ በዛ ዘመን የነበሩ አባቶቻችን ይቺ ቦታ በመጨረሻ ዘመን ትገደማለች፣ በመጨረሻ ዘመን የሰው ልጅ መዳኛ መፈወሻ ትሆናለች እያሉ ትንቢት ይናገሩ ነበርና እንዲሁም ከኢየሩሳሌም የመጡ አባቶቻችን ይችን ቦታ የረገጡ ከኢየሩሳሌም እምነት ይዘውት የመጡትን እምነት ቦታው ላይ ረጭተውት አልፈዋል እና ዳግማዊት ኢየሩሳሌም ተብላ ትጠራለች። ቦታዋን የረገጠ ኢየሩሳሌም ሄዶ እንደተሳለመ ይሆንለታል፣ ይደረግለታል። ያልተፈቀደለት ሰው ወደዚህ ቦታ መምጣት አይችልም እያሉ ይናገራሉ። እንግዲህ የቦታዋ ቃል ኪዳን ነው። ምሬ ላላስምረው፣ ደጀን አላስረግጠውም፣ ላልምረው፣ ላላድነው፣ ለጥያቄው መልስ ላልሰጠው ደጀን አላስረግጠውም ነው። በጣም ደስ የሚል ቦታ ነው። እንግዲህ እንደምታዩት ሰቅላየ ማርያም ቦታዋ አቀማመጧ ይሄን ይመስላል። በረሃ ነው። ወደ ታች ስታዩት እልም ያለ በረሃ ነው። እንግዲህ ቅዱሳኖች የሚመላለሱበት ቦታ ነው ይሄ ቦታ። ብዙዎቻችን የዳንበት፣ ብዙዎቻችን መልስ ያገኘንበት፣ በእውነት ጸበሏን በመጠመቅ፣ እምነቷን በመቀባት፣ ዋሻ በመግባት ብዙዎቻችን መልስ ያገኘነው እዚህ ነው፣ ሱባኤ በመግባት ነው። ሱባኤ ቤቷ ደግሞ ያለ ምግብ ያለ ውሃ ነው ሱባኤ የሚገባው። ሱባኤ ከመግባታችን በፊት 3 ቀን ደጅ ጸንተን የበረከት ስራ ሰርተን ነው ወደ ሱባኤ የምንገባው። የእመቤታችን ቃል ኪዳን ነው። ሱባኤ የበረከት ስራ ያልሰራ ወደ ሱባኤ ቤት መግባት አይችልም። ሱባኤ የሚገባው እሁድ እሁድ ቀን ብቻ ነው። ሱባኤ ለመግባት የምንመጣ ከእሁድ ቀደም ብለን 3 ቀን ቦታው ላይ ተገኝተን የበረከት ስራ መስራት ይጠበቅብናል ማለት ነው። ሌላው እዚህ ቦታ ላይ በእናታችን በቅድስት ድንግል ማርያም ፍቃድ የሚዘከር ዝክር አለ። ብዙዎቻችን የዳንበት፣ ብዙዎቻችን ከመቤቴ መልስ ያገኘንበት ነው። ዝክሯ የበላ ያዘከረ የዘከረ ያገለገለ ከመቤቴ መልስ ያገኛል። ትልቁ ነገር እዚህ ቦታ የበረከት ስራ መስራት ነው ማለት ነው፣ ማገልገል ነው መልስ ያገኘንበት። እና እንግዲህ ሰቅላየ ማርያም በመጨረሻው ዘመን ልጆችን የማድንበት የማተርፍበት የቃል ኪዳን ቦታዬ ነው ማለት በዚህ ዘመን ነው። በዚህ ተስፋ በሚያስቆርጥ ዘመን፣ በሚያስጨንቅ ዘመን፣ በሽታ ህመም በበዛበት ዘመን ማለት ነው። ስለዚህ ይችን ምድር የረገጠ ከመቤቴ መልስ ሳያገኝ አይመለስም ማለት ነው እና ህዝበ ክርስቲያን ይችን ቦታ እርገጧት። በእናታችን በቅድስት ድንግል ማርያም በሱባኤ ፍቃድ ጉዞ ተጀምሯል። እንግዲህ እመቤታችን በአባቶች ላይ መልእክት በተናገረችው መሰረት ጉዞ ተጀምሯል። ጉዞ በወር ሁለቴ ይገባል ማለት ነው። ስለዚህ ጉዞ ከተጀመረ ጊዜ ጀምሮ ብዙዎች እየዳኑ ነው። ልጅ የሌላቸው ልጅ እያገኙ ነው። በአእምሮ ጭንቀት የሚሰቃዩ እየዳኑ ነው። ብዙ መልስ ያጡ ይችን ምድር እየረገጡ መልስ እያገኙ ነው። ህዝበ ክርስቲያን ኑ ዳኑባት፣ ኑ ተፈወሱባት። ይህንን ቪዲዮ የምትመለከቱ subscribe አድርጉ፣ አበረታቱን። ሌላው share በማድረግ ለእህት ለወንድሞቻችሁ አዳርሱ። ስልክ ቁጥር ከስር እናስቀምጣለን። ቀጣይ ደግሞ ጉዞ ይዘን እንገባለን። እንግዲህ ማለት ስም ዛሬ ያለነው እንግዲህ ጥር 7ን በማስመልከት እዚህ ሰቅላዬ ነው። ቀጣይ ደግሞ ጥር 21 የአመት ነች። እዚህ ቦታ ላይ በ20 እንገባለን። በ20 መምጣት የምትፈልጉ ደውላችሁ ተመዝገቡ። ይችን የቃል ኪዳን ቦታ አይዋት፣ ኑ ዳኑባት። የተጨነቃችሁ ነገር ዛሬ አትበሉ። ብዙ ገንዘባችሁን በመድኃኒት የጨረሳችሁ ሰቅላየ ማርያም ኑ ጸበሏን ተጠመቁ፣ ኑ ዳኑ። እምነቷን ተቀቡ፣ ኑ ዳኑ። ማርያምን ነው የምላችሁ። ብዙዎች እየዳኑባት ነው። ብዙዎች መልስ እያገኙ ነው። እስኪ ኑ እናንተም ዳኑባት። ዛሬ እዚህ ቦታ ላይ ሰው ሳይጨናነቅባት፣ ሰው ሳይበዛባት በነፃነት ኑና ጸበሏን ተጠመቁ፣ ኑና ተፈወሱባት እላለሁኝ። እህታችሁ ነኝ ራሄል ከሰቅላየ ማርያም። እናመሰግናለን።